በህይወት ውጣ ውረድ ውስጥ ሁላችንም የተለያዩ ገጠመኞችን እናስተናግዳለን። ከገጠመኞቻችን መካከል የአምላክን ታላቅነት ያየንባቸው የመኖር ዕድል የተሰጠን ብዙዎች ነን። በዛሬውም ቪዲዮ በደህንነት ካሜራ እንደ አጋጣሚ የተቀረጹ ከሞት ያመለጡ እድለኛ ሰዎችን እንቃኛለን። በቅድሚያ ሰላም ቤተሰቦች፣ በዚህ ቻናል በካሜራ የተያዙ የተለያዩ ቪዲዮዎችን በየሳምንቱ ወደ እናንተ እናደርሳለን። Subscribe እና like በማድረግ የቻናላችን ቤተሰብ ይሁኑ። እንጀምር። ይህን ሰው ከምን እንደተረፈ የሚያውቀው ቪዲዮውን ከተመለከተ በኋላ ነው። ቺንስ ባጃጅ ትረፊ ሲላት እንጂ ወድቃለች። እነዚህ ሰዎች ኮንክሪት እየሞሉ ሳለ ይህ እንዲገጥሟል። ከታች ቢሆኑ አስባችሁታል? እንደዚህ ሰው የተረጋጋ ከየትም አታገኙም። የ action ፊልም ብዙ የሚያይ ይመስላል። ከአለቃህ ጩኸት ልትጠብቅ ስትል ተፈጥሮ አንዳንዴ ህጓን እንዲህ ትቀይራለች። ከዚህ ቪዲዮ በኋላ እዚህ ደረጃ ላይ መውጣት አያስፈራም? እንደዚህ የመኪናን በር የሚዘጋል ጓደኛ ይስጥ። የመኖር እድል ሲጨመርልህ እንዲህ ነው። ሰውየው እዛ ቆሞ ቢሆን ኖሮ አስባችሁታል? ከቤቱ ያባረረው ይህ ጎርፍ እድለኛውን ሰውዬ አላገኘው። ይህ ጣሪያ ሲደረመስ ሰውየው የተረፈበት መንገድ የሚደንቅ ነው። ከባድ መኪና የሚነዳው ይህ ሰው ከፊት ለፊት አብሮት የዞረውን ሳይክል ነጂ አላየውም ነበር። መቶም ከጣለው በኋላ በታምራት ሰውየው ተርፏል። ይህ ቻይናዊ ወደ ስራ እየሄደ ሳለ ይህ ፖል ይወድቅበትና መኪናውን እንዲያረግበታል። እሱም በሚገርም ሁኔታ ከመኪናው ይወጣል። እዚህ ጋር የተፈጠረውን ነገር የምታውቁ ባለሙያዎች ካላችሁ comment ላይ አስቀምጡልን። ይህ ሰውዬ ከዚህ ክስተት በኋላ አምላኩን እንዴት እንደሚያመሰግን ታየኝ። ይህም በተመሳሳይ በመሬት መንቀጥቀጥ ከሁለት አደጋዎች ተርፏል። ሌላ የመኖር እድል ይህ ነው። ግን እውነት የማን ጥፋት ነው? Comment ላይ አስቀምጡልኝ። ይህ የመኖር ሌላ እድል ካልተባለ ምን ይባላል? ይህ ነዳጅ ማደያው ጋር እሳት አለመነሳቱም ሌላ ተአምር ነው። ለድግስ ቤት መጠጥ ግዙ ተብላችሁ ብትላኩና እንደዚህ ቢገጥማችሁስ አስባችሁታል? ከዓላማዬ ምንም አያስተጓጉለኝም የሚለው አባባል ሲገለጽ እንደዚህ። አንዳንድ ጊዜ ኬክም ሁለተኛ እድል እንዲህ ይሰጠዋል። ያው ባቡር ስትሻገሩ በግራም በቀኝም ያረጋግጡ። የሹፌሩን ድንጋጤ አሰብኩት። ይህ በሙያው ስህተት ሆኖም ሳለ ለጣቶቹም ግን ሌላ የመኖር እድል ተሰጥቷቸዋል። ይህ ሁኔታ ቢከሰት ኖሮና መኪና ከ plane ጋር ተጋጨ ቢባል ማን ያምናል? በሯ ላይ ከጠበቃት እባብ የተረፈችዋን ሴት ይመልከቱ። ከዚህ ክስተት በኋላ ይህ ሰው መኪና ውስጥ መግባቱም ያጠራጥራል። ይህ የመኖር ሌላ እድል ካልተባለ ምን ይባላል? የዛሬው ቪዲዮአችን ይህን ይመስል ነበር። የኔ ሳልተቀረጸም እንጂ ቢቀረጽ እዚህ ዝርዝር ውስጥ ይካተታል የምትሉት የህይወት አጋጣሚ ካላችሁ comment ላይ አስቀምጡልን። በዚህ ቪዲዮ የአምላክን ትልቅነት ካያችሁበትም like እና subscribe ያድርጉ። በሚቀጥለው ቪዲዮ እስከምንገናኝ ሰላሙ ይብዛልን።